ሰላም የአፍሪ ፊልምስ ወዳጆቻችን፣ እንዴት ናችሁልን? መርሊን ተመልሷል። ለዚህ እንዲሁም ለሌሎች ለእኛ ቻናሎች አዲስ የሆናችሁ ወዳጆቻችን እየሄዳችሁ እያያችሁን like፣ share እንዲሁም subscribe እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በመርሊን የካምልተን ከተማ ላይ በውሃ መመረዝም ሳቢያ ሰዎች መሞት መርገፍም ጀምረው ንጉሱ ኡተርም ግራ በተጋባበት ሰዓት መርሊን እንደተለመደው ከአርተር ጋር በመሆን magic ኡን ተጠቅሞ ውሃውን እየመረዘ የነበረውን በ magic የተሰራውን አውሬም ሲገለው አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ለውሃው መመረዝ ተጠያቂ የነበረችው magic የሰራችው ጠንቋይንም እያየናት በውሃ ውስጥም መርሊንን እየተመለከተችው ቅጠል አውጥታ የ magic ቃላቶችም ተናግራ በውሃውም ቅጠሉን አማስላ ዋንጫ ውስጥም ከታ ለመርሊንም ሴራ ታሴርበታለች። በቀጣይም ትዕይንቱ ካምልተን ከተማ ላይ ንጉሱ ቤያርድ የተባለም የሌላ ግዛት ንጉስም ከንጉስ ኡተር ጋም ተገናኝተው ጦርነቱን አቁመው ሰላምም ሲያወርዱ እኛም ከንጉሱ ጋር ከመጡት ሰዎች መሃል ያቺ መርሊን ላይ ሴራ ያሴረችውን ሴትም እንመለከታታለን። ብዙም ሳይቆይ መርሊንና ጋይስ ያሉበት ጋም አምርታ ሆን ብላ እቋንም የጣለችን መስላ መርሊንም እየረዳት በውበቷ ተማርኮም እየፈዘዘ ተዋውቀው በአይኗ አማላው አመስግናውም ስትሄድ መርሊን እንደዛው እንደፈዘዘ ጋይስም እያየው mood ይዝበታል። ያቺ ጠንቋይ ሴትም ብዙም ሳይቆይ በድብቅ magic ኳን ተጠቅማ አንድ የተዘጋ በርም ከፍታ ማንም ሳያያት ወደ ውስጥ በመግባት በሳጥን ውስጥ ከነበሩት ሁለት የወይን መጠጫ ዋንጫዎችም አንደኛውን በማንሳት እሷም magic የሰራችበትን ዋንጫም ቀይራ አስቀምጣም በፍጥነት ትወጣለች። መርሊንም ወደ አርተር አምርቶ ዛሬ ስላለባቸው የእርቅ ፕሮግራምም እያወሩ አርተርም በሚያስቅ መልኩ ለመርሊንም ዝግጅት ላይ የሚለብሰውን ልብስም እያሳየው መርሊንም ልብሱን ሲያየው ቢያስጠላውም ግዴታው ስለሆነ ያንን ልብስ በመልበስ ወደ ዝግጅቱም ቦታም ያመራሉ። እዛም እንደደረሱ ከሁለቱ ግዛቶች ያሉት ሰዎችና ነገስታትም ተሰብስበው የእርቁን ውል በመፈራረም ሰላምም አወርደው ንጉስ ቤያርድም ለወዳጅነታቸውም በሚል ጽዋ ለማንሳት እነዛን ሁለት ዋንጫዎችን አስመጥቶ ለንጉሱ ኡተርና ለአርተርም እንደ ስጦታም አበርክቶ በዛም ዋንጫዎች ወይናቸውን ለመጠጣት ይዘገጃጃሉ። በለው መርሊንም ያንን የተመታ ልብስ እንደለበሰ ከጉዌን ጎንም ቆሞ በዛች ሴት አሁንም ሲማለል ጉዌንም ያንን አይታ ተበሳጭታም ስትሄድ እያየናት ያቺ ቆንጅዬ ጠንቋይም ወደ መርሊን በመምጣት ላውራክ እፈልጋለሁም እያለችው አጣድፋ ከቦታውም ይዛው ትወጣለች። ግራ የተጋባው መርሊንም ምን ሆና እንደሆነ እየጠየቃት እሷም ይህም ሚስጥር ከተናገርኩ ንጉስ ቤያርድ በእርግጠኝነት ያስገድለኛል እያለች መቀባጠር ትጀምራለች። መርሊንም እኔ እንደዛ እንዲሆን አልፈቅድም ንገሪኝም ብሎም አሳምኗት ንጉስ ቤያርድ ይህን የሰላም ስምምነት አይፈልገውም፣ አውቆ የንጉስ ኡተር ልጅ አርተርን ለመግደል ነው ወደዚህ የመጣው። እናም ኡተር በሐዘን ወድቆ ግዛቱ እንዲፈራረስ ፈልጎ ነው ይህን ስራም እየሰራ ያለው። ወደዚህ ከመምጣታችን በፊት የጽዋው መጠጫ ዋንጫ ላይ መርዝ ሲያሰሩም አይቻለውም ብለውም አርፈው ይህን የሰማው መርሊንም በድንጋጤ ወደ አዳራሹ በፍጥነት ተመልሶ ወይኑን በዋንጫ ሊጠጡ የተቃረቡትን እነ ኡተርን እያስቆመ ይህ ዋንጫ በመርዝ ተመርዟልም ይላል በለው። ይህንን የሰማው ቤያርድና ወታደሮቹም በንዴት ሻሞላቸውንም አውጥተውም ይደቅናሉ። እረፍ። ንጉሱ ኡተርም እየተደናገጠ የእሱም ወታደሮች ለመፋለም እየተዘገጃጁ በቁጥር ስለምንበልጣችሁ እጃችሁን ስጡም እያለ ለመርሊንም ዋንጫው መመረዙን በምን አወክ ብሎም ይጠይቋል። መርሊንም ሲመረዝ ያየ ሰው እንደነገረው ያንንም ሰው አሁን ላይ ማን እንደሆነ እንደማይናገርም ተናግሮ አርተርም በመርሊን ስራ እየተበሳጨ የልጅ ስራ ነው እየሰራ ያለው ስህተት ነው ቢልም ንጉሱ ኡተር ግን ዋንጫውን በመቀበል ነገሩ ውሸት ነው እያለ ወዳለው ንጉሱ ቤያርድም ወስዶ ካልመረዛችሁት እስኪ አንተ ራስክ በዚህ ዋንጫ ጠጣም ብሎት ቤያርድም ዋንጫውን በድፍረት ሊቀበል ሲል ኡተርም ሀሳቡን ቀይሮ ቆይ ዋንጫው ከተመረዘ አንተን ራሴ ነኝ መግደል የምፈልገው፣ ይህን ያመጣው ራሱ መርሊን ይጠጣበትም በማለት ለመርሊንም ዋንጫውን ይሰጠዋል። እነ ጋይስም ተደናግጠው መርሊን ስህተት ሰርቷል፣ ይህ ነገር ይቅር ቢሉም ኡተር ግን ሀሳቡን ሳይቀይር ያቺ ጠንቋይም ከርቀት ያሰበችው ተሳክቶላት ስትመለከታቸው መርሊንም እየተናገረ ያለው እውነታ መሆኑን ለማረጋገጥ በድፍረት ዋንጫውን ተቀብሎም ይጎናጭበታል።
በለው። ግን ምንም ሳይፈጠር ሲቀርም እያዩ ወዲያው ግን ጉሮሮውን እያነቀው መጥቶ ተስለፍልፎም መሬት ይወድቃል። እነ ጋይስም ተደናግጠው ሕክምና ሊያደርጉለት ሲሯሯጡ ንጉሱ ኡተርም ተበሳጭቶ የመጡትን የንጉስ ቤያርድ ወታደሮችንና ራሱ ቤያርድን እንዲታሰሩም ያዛል። ያቺ ጠንቋይም የሚሆነውን ካየች በኋላ በፍጥነት ቦታውን ለቃም ትሄዳለች። ጋይስም መርሊንን ቤቱ ወስዶ ሕክምናም እያደረገለት ከዋንጫው ላይም ምን አይነት መርዝ እንደሆነም ለማጣራት እየሞከረ ሞርቲየስ ከተባለ አበባም የተሰራ መርዝ እንደሆነም እየደረሰበት ይህም መርዝ ለማሻልም ራሱ አበባው እንደሚያስፈልግም እየተናገረ አበባው የሚገኘው ታዲያ ጥቅጥቅ ያለው ቦላክ የተባለ ጫካ ውስጥ ያለ ዋሻ ውስጥ ብቻም እንደሚገኝ ቦታውን የሚጠብቁ ኮክትሬስ የተባሉም መርዛማ እንስሳቶች ጫካውንም ይጠብቁታል። ጥቂት ሰዎች ናቸው ወደዛ ገብተው በህይወት የሚወጡትም ብሎም ከመጽሐፍ ላይ ያገኘውን መረጃም ይናገራል። አርተርም ይህም መድኃኒት ካላገኙ መርዙ ከ4 ወይም ከ5 ቀን በኋላ መርሊንን እንደሚገለውም ሲሰማ በድፍረት ወደ ቦታው ራሱም እንደሚሄድ ተናግሮም ይወጣል። Wow አርተር ግን ለአባቱም ወደ ጫካው ሊሄድ እንደሆነና ጥቂት ወታደሮች እንዲሰጠው ቢጠይቀውም ንጉሱ ኡተር ግን ለዚህ ተራ ልጅ ብለክ አንተ እኮ ቀጣዩ የካምልተን ንጉስ ነህ፣ ህይወትህን አደጋ ላይ እንድጥል እኔም አልፈቅድም ብሎት አርተርም መርሊን ህይወቴን አትርፎልኛል፣ ውለታው አለብኝ፣ ሲሞት ዝም ብዬም አላየውም ቢልም ኡተር ግን ከፈለግ ሲሞት አትየው፣ ዛሬ ከዚች ንቅንቅ እንዳትል ብሎ ማስጠንቅቆት ይሄዳል። በዚህ የተበሳጨው አርተር ጋም ሞርጋናም አምርታም እያወራችው እሱም ከሞተ ቀጣይ የካምልተን ንጉስ ማን ይሆናል እያለም እየጠየቃት እሷም ቀበል አድርጋ እኔ ትክክለኛውን ነገር እንድታደርግ ብቻ ነው የምፈልገው፣ የካምልተን ህዝቦችም ቀጣይ ንጉሳቸው ሰውን ለማዳን ብሎ መስዋዕትነት የሚከፍል እንጂ በአባቱ የሚመራ ልጅ አይፈልጉም ብለው ሞራል ሰጥተው አርተርም ታጥቆ ብቻውን በፈረስ ጉዞም ይጀምራል። በሌላ በኩል ያቺ ጠንቋይም ያሰበችው ሁላ እየተሳካላት እንዳለ በውሃ ውስጥም ትመለከታለች። ወዮ ብዙም ሳይቆይ ጋይስም የመርሊን እጅ ላይ አንድ ምልክትም እያየ ከመጽሐፍ ላይም ይህ ምልክት ከታየ ከ2 ቀን በኋላ የተመረዘው ሰው ይሞታል የሚል እያነበበ ግራም ሲጋባ ይህ ሊሆን የሚችለው በሽታው ሊፈጥን የሚችልበት ምክንያት አንድና አንድ ነው፣ አበባው ሲቀመምና ሲዘጋጅ magic ከተጠቀሙ ብቻ ነው የሚል መረጃም አንብቦ ነገሩንም ሲያስበው ንጉሱ ቤያርድ ጋር magic ስለማይጠቀሙ ያቺ መርሊንን ላውራክ ብላ ከአዳራሹ ይዘው የወጣችውን ሴትም አስታውሶ ለጉዌንም በአፋጣኝ እሷን ሴት ፈልገሽ አግኝም ብሏት ልኳትም ጉዌንም ወደ ታሰሩት ወታደሮች አምርታ ያቺን ሴት ብትፈልጋትም ታጣታለች። ንጉሱ ኡተርም በንጋታው የልጁ አርተርም መሄድ ማውቆ ሲበሳጭ ጋይስም ያቺ ሴት እንደሌለች በጉዌን በኩልም ሲነገረው የጠረጠረውም ሆኖ ሴቷም ድሮ የሚያውቋት ኃይለኛ ጠንቋይ እንደሆነች ስሟም ካራ እንደሚባል ለጉዌን እየነገራት ጉዌንም ይህንን ለኡተር እንንገረውም እያለች ጋይስም ቀበል አድርጎ ለዚህ ስራ ተጠያቂዋ እሷ ከሆነችም አበቦቹ የት እንደሚገኙ ቀድማ ማውቃ አርተርን ወደ ወጥመድ ውስጥ እየላከችው ነው ይላል። እንዳለውም ያቺ ጠንቋይ አርተርን ተከታትላ ልክ እንደተጎዳ ሰው መስላ ጫካ ውስጥ ተቀምጣም ጠብቃው አርተርም ሲያያት እየተደናገጠ ወደ እሷም አምርቶ ሊረዳትም ሲሞክር የጫካው ጠባቂ ናቸው ከተባሉት አውሬ መሃል አንደኛው ደርሶባቸው ሊገላቸውም ወደ እነሱም ይመጣል። በለው አርተርም ሻሞላውን አውጥቶ ሲፋለመው ጠንቋያም በምታየው ነገር እየተደናገጠችና እየተደሰተች አውሬውም ምንም ያህል አርተርም ቢፋለመውም አርተርም በብቃቱ ተጠቅሞ ሻሞላውን አሽከርክሮም ወርውሮም ሰክቶበትም ይገለዋል። በመቀጠልም ወደ እሷም ተመልሶ ምን ሆና እንደሆነም እየጠየቃት እሷም በአለቋ በኩል ተደብድባም እዚህ እንደተጣለች እየነገረችው ከዚህ ቦታ በፍጥነት ይዟት እንዲሄድ ብትጠይቀውም አርተር ግን በቅድሚያ ከዋሻ ውስጥ የሚወስደው እዚህ ቦታ ብቻ የሚገኝ ነገርም እንዳለም ሲናገር ሞሪቲየስ የተባለውን አበባ ነው ወይ ፈልገክ የመጣከው? እኔ የት እንዳለም አውቃለሁ ላሳይክም ብላም እየመራችው ወደ ዋሻ ውስጥ ይዛው ትገባለች። ውስጥም እንደገቡ ጥልቅ ሸለቆ ያለበት ቦታንም ተሻግሮ ያለ አበባም እየጠቆመችው ያውና ውሰድም በማለት አርተርም ወደ አበባው ለመሻገርም ሲሞክር ማጂኳን ተጠቅማ የቆመበትን ድንጋይ እንዲፈረካከስም ስታደርግ አርተርም ተደናግጦ ዘሎ የግድግዳ ጫፍም ይዞም ይንጠለጠላል። እሷም በእኔ የመገደል ዕጣ ፈንታም አይደለም ያለክ እያለችው እዛው ያሉ መርዛማ ሸረሪቶችም ሊገሉት ሲመጡ አርተርም እነሱን እየተፋለመ ማን እንደሆነች ሲጠይቃት ለመጨረሻ ጊዜ የምታየው የኔን ፊት ይሆናልን ብላው ተሰናብታውም ትሄዳለች። እንግዲህ እንዲህ እንዲህ እያለን የዚህ ገራሚ ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ታሞ እያቃሰተ ያለው መርሊንም የ magic ቃላቶች ሲናገርና ሲቃዥ ጉዌንም ሰምታ ግራ ስትጋባ ጋይስም ዕቃ እንድታመጣለትም አዟት ሲልካት መርሊንም ይህም በሽታክን ተፋለመውም እያለ እያቃሰተ ያለው መርሊንም ለአርተር ወጥመድ ነው እያለም ሲናገር magic ኡንም መናገሩን ቀጥሎ የለበሰውንም ጋይስ ሲገልጥበት እጁ ላይ ሰማያዊ ብርሃን እየተመለከተ በተመሳሳይ ሰዓት ሊሞት ከጫፍ የደረሰው አርተር ጋም ያ ብርሃን በርቶለት መንገድ ሲመራው አርተርም ከተንጠለጠለበት ወደ ላይም ወጥቶ አበባው ወዳለበትም ሲያመራ ተኝቶ ያለው መርሊንም እሱን ተወውና ከዚህ ቦታ ውጣ፣ ራስህን አድን እያለ መቃዠቱን ይቀጥላል። አርተር ግን ወደ አበባው መንጠላጠሉን ቀጥሎ ከታችም ብዛት ያላቸው መርዛማ ሸረሪቶች ሲመጡበት እሱም አበባው ጋር ደርሶ ቀንጥፎ እጁም አስገብቶ መርሊንም እያቃሰተ ፍጠን፣ ብርሃኑን ተከትለህ ውጣም እያለ እየተናገረ በስተመጨረሻም አርተር ተሳክቶለት ተንጠላጥሎ ከነበረበት ዋሻና ከሚመጡበት ሸረሪቶችም አምልጦም በሰላም ወጥቶ አበባውን እንደያዘ ወደ ካምልተን ከተማም ይመለሳል። Wow አርተር ግን እዛ ሲደርስ ያልጠበቀው ነገርም ይጠብቀዋል። በንጉሱ በአባቱ ኡተር ትዕዛዝም ታስሮ እሱም እየተበሳጨ ይህን ያደረኩት ሕይወቴን ላተረፈው መርሊን ነው እያለ እዛ ጫካ ውስጥም አንዲት ሴት አግኝቶ ልትገለው ሞክራም እንደነበር እናም ይመስለኛል መርዙንም እሷ የሆነች የሰራችው ንጉስ ቤያርድም አይመስለኝም ብሎም ተናግሮ አበባውንም አውጥቶ እኔን እንደፈለግ እሰረኝ፣ ግን ይህን አበባ ለጋይስ አድርስልኝና መርሊንም ይትረፍ ቢለውም ኡተር ግን ትዕዛዜን አልተቀበልክም በሚል በእጁ አበባውን ተቀብሎ አጨማዶለትም ይሄዳል። አርተርም የወደቀውንም አበባ ለማንሳትም ይሞክራል። ጋይስም አርተር ወደዚህ ተመልሶ እንደታሰረም ሲሰማ ምናልባት አበባውን ካገኘም ግዴታ በፍጥነት ልንቀበለው ይገባል እያለ ለጉዌን ነግሯት፣ ጉዌንም ሳታስነቃ አርተር ወደታሰረበት ለመሄድም ወስና ምግብም ይዛለት በመሄድም በመምሰል አርተር ጋርም አምርታ አርተርም ሲያያት ወዲያው ነገሩም ገብቶት ያመጣችው ሳህን ላይም አበባውን አስቆምጦላት ምግቡ እንዳልተመቸውም ተናግሮ መልሶላት ሳያስነቁ ተቀባብለውም ሊወጡ ቢልም ሌላ አንዲት ሴት ለአርተር ምግብ ይዛለትም መታ ጠባቂዎቹም ሲያዩዋት ግራ ተጋብተው ጉዌንንም ሊይዟት ቢሉም እሷም ሮጣ ማመልጣቸው በፍጥነት ወደ ጋይስ ጋር አምርታ አበባውን ትሰጠዋለች። ጋይስም ያገኘውን አበባ ወደ መቀመሙም ገብቶ ግዴታ መድኃኒቱ እንዲሰራ magic እንደሚያስፈልገውም ተረድቶ ለጉዌንም ያንን ሲነግራት እሷም እየተደናገጠች magic እዚህ ከተማ ላይ የተከለከለ እኮ ነው፣ ምን ይሻላል ስትል ወዲያው ውሃ እንድታመጣለትም አዞም ልኳት ልክ እሷ ስትወጣለት ራሱ ጋይስም እያመነታ የተቀመመው አበባም ላይ የ magic ቃላት ተናግሮ መድኃኒቱንም አሰርቶት ጉዌን ስትመለስ ለመርሊንም ሰጥተውትም ይድናል ብለው ቢጠብቁም የመርሊን የልብ ምት ቀጥ ብላም ይሞታል። ህርፍ። በዚህም ጋይስ እየተደናገጠ በጭራሽ እንዲህ አይሆንም፣ እጣ ፈንታው ይህ አልነበረም፣ ልጠብቀው ይገባ ነበር፣ የኔ ጥፋት ነውም እያለ ከጉዌን ጋር ተቃቅፈውም ሲያነቡ ሞቷል ያሉት መርሊንም ነቅቶ እንዴት በዚህ እድሜክ ይቺ ልጅ በሌላ ነገር ታቅፋታለክ እያለ ጋይስ ላይ የቀለደበት በህይወት እንዳለም ሲያሳያቸው ጉዌንም በደስታ ብዛት እዛው ከንፈሩን ግጥም አድርጋም ስማውም ታስደነግጧለች። እስካሁን ምን እንደተፈጠረ ምንም የማያስታውሰው መርሊንም ምን ምን ተፈጠረ እያለም እየጠየቀ ጋይስም በቀጥታ ወደ ንጉሱ ኡተር ጋር አምርቶ ያገኘውን መረጃ ሁላም ይነግረዋል። መርዞ የተሰራው በንጉስ ቤያርድም አይደለም፣ እኛ ድሮ በምናውቃት ኒሚዌም ይመስለኛልም ብሎት ኡተርም ያን ሲሰማ ማመን እያቃተው መልኳን እኮ እናውቋለን፣ እንዴት እዚህ መታ አመለጠች ቢለውም ኃይል ስላላት ራሷን ቀይራ ነው፣ አሁን ላይም እሷ የምትፈልገው ነገር እየሆነላት ነው ብሎት ኡተርም እየመጡ ያሉትን የንጉስ ቤያርድ ሰራዊቶችን ከመዋጋትም ራሱን ገታም ሲያደርግ፣ ጋይስም ለአርተር መች ነው ስለ ኒሚዌ ያለውን እውነት ሁላ የምንነግረው እያለ ድምፁን ቀነስ አድርጎም ይጠይቀዋል። በስተመጨረሻም ትዕይንቶቹ ላይ ንጉስ ኡተርም ከንጉስ ቤያርድ ጋም ሰላምም አውርዶ ሰራዊቱም ካምልተን ከተማን ለቆም ሲሄድ፣ አርተርም ተፈቶ ለሞርጋናም በራሱ ሳይሆን እዛ ማጥ ውስጥ ባለም ጊዜ ማን እንደሆነ ያላወቃቸው ሰዎች ብርሃን ልከውለት በእነሱም እገዛ እንደተረፈም ይነግራታል። አባቱ ኡተርም ወደ እሱ ተጠግቶም ስለዛች ጫካ ውስጥ ስላገኛት ሴትም እየጠየቀው ሴትየዋ ክፉ ናትም እያለ፣ አርተርም እኔ ልገለኝ ትችል ነበረ ግን እጣ ፈንታዬ አይደለም በሚል ትታኝም ሄዳለች ብሎም ሲነግረው፣ ኡተርም የአንድ ጠንቋይ ልብን ማወቅ የሁሉንም ለማወቅ ይረዳል እያለ እሱ ትክክለኛ ነገር እንዳደረገ እኔ ያልኩክም ባታደርግም በሰራከው ስራ ግን ኮርቻለሁም ብሎትም ይሄዳል። በመቀጠል አርተርም ወደ ተሻለው መርሊን ጋር አምርቶ እረፍት አድርጎ ነገ ወደ ስራም እንደሚመለስም ነግሮት መርሊንም እየተስማማ ሲያመሰግነው አርተርም እሱም አመስግኖት ይወጣል። ጋይስም ያቺ ሴት አርተርም ብቻ ልትገለው አልነበረም የመጣችው፣ አንተንም ጭምር ልትገልክ ነበረ። የአንተ እጣ ፈንታ ትልቅ መሆኑን ይሄ ማሳያ ነው እያለው ያቺ መርዟና ኃይለኛዋ ጠንቋይም የምንኖርበት ቦታ ላይ ሆና በውሃዋም ተጠቅማ የሚሆነውን እየተመለከተች ትበሳጫለች። እና እንዴት ነው ፊልም ወዳጆች፣ መርሊንን ወደዳችሁት? ታዲያ ይቀጥል ወይንስ ይቁም? ይቀጥል የምትሉም ከሆነ ይቺን ቪዲዮ ለብዙ ሰው እንድደርስልን like እንዲሁም share፣ comment ላይም አለን አለን እያላችሁ ጻፉልን። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።